ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። እንደ ወትሮው በርከት ያሉ ጉዳዮችን በሀገር ውስጥ እንዲሁም በዓለም አቀፍ እንዳስሳለን። ከምንመለከታቸው ጉዳዮች መካከል የትግራይ ኃይሎች ከኤርትራ ጋር አዋሳኝ በሆኑት አካባቢዎች ላይ የከባድ መሳሪያ ጥቃት ከፍተው ጭምር ለአጭር ጊዜ የቆየ ወታደራዊ ግጭት መካሄዱን ታማኝ ምንጮች አረጋግጠዋል። በስፋት የምንመለከተው ጉዳይ ነው። ወደ ሰቆጣ ከተማ አምርተን በሰቆጣ ከተማ የሚገኙ ተፈናቃዮች ቁጥር ከነዋሪዎች በልጠዋል ተብሏል። ምን ያክል ሰዎች በሰቆጣ ተፈናቅለዋል፣ በዛም ይገኛሉ የሚለውን በስፋት በመረጃችን እንመለከተዋለን። ረፋድ ላይ ተሰምቶ የነበረው ክርስቲያን ታደለ ከአብን የመታገድ ጉዳይ አብንም አቶ ክርስቲያን ታደለን የመጨረሻ ማስጠንቀቂያ መስጠቱን በዘገባችን አንስተን ነበር። በዚህ ጉዳይ ላይ የአብኑ እንዲሁም የፓርላማ አባሉ ክርስቲያን ታደለ ምላሻቸውን ሰጥተዋል። የስራ አስፈጻሚው ኮሚቴ አይመለከተውም ብሏል። በዚህ ጉዳይ ላይ ተጨማሪ ጉዳዮችን እንነግራችኋለን። ጠቅላይ ሚኒስትር አብይ አህመድ የአቅመ ደካሞችን ቤት የማደስ ዓመታዊ መርሃ ግብሮችን አስጀምሯል። በሌላ ጉዳይ ሰራዊታችን ማንኛውንም ትንኮሳ በብቃት መመከት በሚያስችል የዝግጁነት ደረጃ ላይ ይገኛል ብሏል የሰሜን ምዕራብ ዕዝ ዋና አዛዥ ጀነራል ጌታቸው ጉዲና። ከዚህ ጋር በተያያዘም የተሰሙ አዳዲስ መረጃዎች አሉ። በቆይታችን ትሰሟቸዋላችሁ። በየዕለቱ መረጃዎቻችን እንዲደርሷችሁ አብሮነታችንም እንዲጠነከር like፣ subscribe ያድርጉ። አስተያየቶቻችሁንም አጋሩን። እናመሰግናለን። አሁን ዜናዎቹን በዝርዝር እንመለከታለን። የትግራይ ኃይሎች ከኤርትራ ጋር አዋሳኝ በሆኑት አካባቢዎች ላይ የከባድ መሳሪያ ጥቃት ከፍተው ለአጭር ጊዜ የቆየ ወታደራዊ ግጭት መካሄዱን ታማኝ ምንጮች ለቢቢሲ አረጋግጧል። ጥቃቱ የተፈጸመው እሁድ ሚያዝያ 30 2014 ዓ.ም ሲሆን በራማና ባድመ አካባቢ ባለው የኤርትራ ጦር ላይ ሲሆን ጥቃቱን ተከትሎ የተኩሱ ልውውጥ በትግራይ ኃይሎችና በኤርትራ ጦር መካከል የተኩሱ ልውውጥ መደረጉም ተገልጿል። ከመቀለ በተሰሙ መረጃዎች እንዲሁ ክልሉ ከኤርትራ ጋር በሚዋሰንበት ድንበር አካባቢ ግጭት ተቀስቅሶ እንደነበረም ተረጋግጧል። ስማቸው እንዳይጠቀስ የፈለጉ የኢትዮጵያ ከፍተኛ ባለስልጣን እንደተናገሩት የከባድ መሳሪያ ጥቃቱ ከትግራይ ኃይሎች በኩል መከፈቱን ተከትሎ በስፍራው ውጊያ ተካሂዷል ብለዋል። ነገር ግን የተኩሱ ልውውጡ ለአጭር ጊዜ የቆየ መሆኑንና ከፍተኛ ቁጥር ያለው እግረኛን ያላካተተ በከባድ መሳሪያ የተደረገ እንደነበረ ምንጩ ጨምረው ገልጿል። የከባድ መሳሪያ ጥቃቱን ተከትሎ ለአጭር ጊዜ በተደረገው የተኩስ ልውውጥ የትግራይ ኃይሎች ወደ ኋላ አፈግፍገውም ውጊያው ቆሟል ሲሉም ተናግሯል። ጨምረውም ይህ ጥቃት የህወሓትን ተንኳሽ ባህሪ የሚያሳይ ነው ሲሉም አክለዋል። ተፈጸመ ስለተባለው ጥቃት ከኤርትራ መንግስት በኩል ይፋዊ ምላሽ ለማግኘት እስካሁን የተደረገው ሙከራ አልተሳካም። ወደ ሌላኛው ጉዳያችን አለፍን። አብን ለአቶ ክርስቲያን ታደለ የመጨረሻ ያለውን ማስጠንቀቂያ ሰጥቷል። ንቅናቄው ረፋድ ላይ 10 አባላቱን ከአባልነት እንዲታገዱ መወሰኑም ይታወሳል። ከዚህ ጋር በተያያዘ የፓርላማ አባሉ አቶ ክርስቲያን ታደለ ምላሻቸውን ሰጥቷል። ለሚመለከተው ይላል ደብዳቤው፣ ውሳኔዎችን ለመወሰን የስራ አስፈጻሚው ኮሚቴ ስልጣን የሌለው መሆኑን መግለጽ እፈልጋለሁ ብሏል። በዚሁ ፍሬ ሀሳባቸው በአብን የስራ አስፈጻሚ ኮሚቴ ስም የወጣውን መግለጫ ያየሁት ዘግይቼ ነበር። ፍሬ ነገሩ ልክ ይሁንም አይሁን መሰል ውሳኔዎችን ለመወሰን ግን የስራ አስፈጻሚ ኮሚቴው ስልጣን የሌለው መሆኑን ለንቅናቄያችን አባላት እንዲሁም ደጋፊዎች መግለጽ እፈልጋለሁ ብለዋል። ንቅናቄው የተመሰረተባቸውን ህዝባዊና አገራዊ ጥያቄዎች ከግብ እንዲያደርስ ሁላችንም በጎ ሚና እንድንጫወት አደራ ማለት እፈልጋለሁ ብሏል አቶ ክርስቲያን ታደለ። ውሳኔዎችን ለመወሰን የስራ አስፈጻሚው ኮሚቴ ስልጣን የለውም። ስለዚህም በጋራ መስራታችንን መቀጠል አለብን። ለፓርቲው ቀጣይነት እንዲሁም ንቅናቄው ለተመሰረተበት ህዝባዊና አገራዊ ጥያቄዎች ከአግባቡ እንዲደርሱ ግባቸውንም እንዲመቱ ሁላችንም በጎ ሚናችንን እንወጣ ሲሉም ጥያቄያቸውን አቅርበዋል ለፓርቲው አባላት።
ሰቆጣ ከተማ ደርሰናል። በሰቆጣ ከተማ የሚገኙ ተፈናቃዮች ቁጥር ከነዋሪው መብለጡ ተነግሯል። ከ60 ሺህ በላይ ተፈናቃዮች በከተማዋ በሰቆጣ ከተማ ይገኛሉ። በአማራ ክልል በዋግምራ ብሔረሰብ አስተዳደር ሁለት ወረዳዎችና የተለያዩ ቀበሌዎች በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህወሓት ቡድን ያደረሰውን ጥቃት ተከትሎ በርካታ ሰዎች ከቤት ንብረታቸው እንዲፈናቀሉ ምክንያት ሆኗል። በአጠቃላይ በዋግ የተፈናቃዮች ቁጥር ከ86 ሺህ በላይ የደረሰ ሲሆን ከዚህም በላይ ከ60 ሺህ በላይ የሚሆኑ ተፈናቃዮች የሚገኙት በሰቆጣ ከተማ መሆኑም ተገልጿል። ከዚህ ቀደም በሰቆጣ የሚኖሩ ነባር ነዋሪዎች ቁጥር ከ50 ሺህ እንደማይበልጥና በአሁኑ ሰዓት ግን ከተለያዩ ቦታዎች የተፈናቀሉ ሰዎች በከተማዋ ውስጥ እንደሚገኙ በዋግምራ ብሔረሰብ አስተዳደር የአደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽሕፈት ቤት ኃላፊ አቶ ሰለሞን ንጉሱ ተናግረዋል። በተጨማሪም በዞኑ በአሁኑ ሰዓት ላይ ያልተመዘገቡ በርካታ ተላላፊ በሽታዎች ያሉ ሲሆን በየዕለቱ የተፈናቃዮች ቁጥር እየጨመረ በመምጣቱ ሰዎች ለተለያዩ በሽታዎች ተጋላጭ እየሆኑ እንደሚገኝም ተጠቁሟል። በተለይም ደግሞ የሕክምና አገልግሎት የሚሰጥ ሆስፒታል አንድ ብቻ መሆኑ፣ የመድኃኒትና የሕክምና ቁሳቁሶች እጥረት መኖር ስጋት እየፈጠረ ይገኛል። በመሆኑም አሁን ላይ ከምግብ ይልቅ በዋናነት መድኃኒት እንደሚያስፈልግ አቶ ሰለሞን ንጉሱ ተናግረዋል። በተለይም የግንቦት ወር የበልግ ዝናብ የሚዘንብበት ወቅት በመሆኑ የወባ በሽታ በስፋት ሊከሰት ይችላል የሚል ስጋት መኖሩንም ገልጸዋል። በየዕለቱ የተፈናቃዮች ቁጥር ከፍተኛ ደረጃ እየጨመረ በመምጣቱ የመድኃኒት፣ የመጠለያ ጣቢያ እጥረት ያልተፈቱ ችግሮች በመሆናቸው አፋጣኝ መፍትሄ ይሻሉ ተብሏል። በሌላው መረጃችን ጠቅላይ ሚኒስትር አብይ አህመድ የአቅመ ደካሞችን ቤት የማደስ ዓመታዊ መርሃ ግብርን አስጀምረዋል። ግንቦት 1 ቀን 2013 ዓ.ም በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ አዋሪ አካባቢ የሚኖሩ አቅመ ደካሞችን ቤት የማደስ ዓመታዊ መርሃ ግብርን ማስጀመራቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ጽሕፈት ቤቱ በማህበራዊ ትስስር ገጹ ላይ ይፋ እንዳደረገው ጠቅላይ ሚኒስትሩ ይህንን ዓመታዊ እንቅስቃሴ ያስጀመሩት ከ4 ዓመታት በፊት የጠቅላይ ሚኒስትርነት ኃላፊነት በተቀበሉበት የመጀመሪያው ዓመት ነው። የአቅመ ደካሞችን ቤት የማደስ ዓመታዊ መርሃ ግብር ዓላማው የአቅመ ደካሞችን፣ የአካል ጉዳተኞችን እንዲሁም በኢኮኖሚ የተቸገሩ የህብረተሰብ ክፍሎችን መኖሪያ ቤት ማደስ እንደሆነም ገልጿል። መርሃ ግብሩ ከዚያን ጊዜ ጀምሮ በየዓመቱ ክረምት ከመግባቱ በፊት የቤት እድሳት መርሃ ግብር ሲከናወን መቆየቱም ይታወሳል። በዚህ ዓመት ጠቅላይ ሚኒስትር አብይ አህመድ የመደመር መንገድ ከተሰኘው መጽሐፋቸው ሽያጭ በተገኘ ገንዘብ በአዋሪ አካባቢ ተለይተው ለታወቁ 23 ግለሰቦች የመኖሪያ ቤት ግንባታ የሚደረግበት ሂደት በዛሬው ዕለት አንድ ብሎ ተጀምሯል። ወደ መጨረሻው ጉዳያችን አለፍን። ሰራዊታችን ማንኛውንም ትንኮሳ በብቃት መመከት የሚያስችል የዝግጁነት ደረጃ ላይ ይገኛል። ይህንን ያሉት የሰሜን ምዕራብ ዕዝ ዋና አዛዥ ጀነራል ጌታቸው ጉዲና ናቸው። ሰራዊታችን እንደ ሀገር ሊቃጣብን የሚችል ማንኛውንም ትንኮሳ፣ ጥቃት በብቃት መመከት በሚያስችል የዝግጁነት ደረጃ ላይ እንደሚገኝ የሰሜን ምዕራብ ዕዝ ዋና አዛዥ ጀነራል ጌታቸው ጉዲና ተናግረዋል። የትህነግ ቡድን ከጀሌዎቹ ጋር በማበር የከፈተውን አገር የማፍረስ እቅድ መከላከያ ሰራዊቱ በውስብስብ ሁኔታ ውስጥ ሆኖ ማክሸፍ መቻሉን ያስታወሱት ጀነራል ጌታቸው ከዘመቻ በኋላ የተገኘውን አንጻራዊ ሰላም በመጠቀም ተቋሙ በሞራል፣ በሰው ኃይል፣ በብቃትና በማቴሪያል የተሟላ ግዙፍ ኃይል እንዲሆን ማድረግ ተችሏል ብለዋል። ሰራዊታችን እያንዳንዷን ሰዓት በስልጠና ላይ በማዋል መቺና ድልን በአስተማማኝ መልኩ ማምጣት በሚችል ቁመና ላይ እንዲደርስ ማድረግ ተችሏል ያሉት ጀነራል መኮንኑ አገራችንን ለመድፈር በሚያስቡ አካላት ላይ መንግስት በሚያስቀምጠው አቅጣጫ መሰረት የማያዳግም እርምጃ እንደሚወሰድም አሳስበዋል። ተቋሙ በአሁኑ ሰዓት ኢትዮጵያዊ የሆነ ሰራዊት የመገንባት ሂደቱን ያሳካና አገራዊ ፍቅርና ስሜት ያለው ሰራዊት የገነባ በመሆኑ ለቀጣይ የግዳጅ አፈጻጸም ስኬታማነት ድርሻው የጎላ መሆኑን ገልጿል ሲል የመከላከያ ሰራዊት መረጃ አመላክቷል። በየትኛውም የኢትዮጵያ አካባቢ የሚነሳ እሳት እያንዳንዳችንን እንደሚያቃጥል መረዳት አለብን። ከሁሉም ኢትዮጵያዊ የሚጠበቅ ተግባርም ነው ብለዋል ጀነራል መኮንኑ። ጀነራል ጌታቸው ጉዲና የተለያዩ ምክንያቶችን መነሻ በማድረግ ለጁንታውና አጋሮቹ ድጋፍ በመስጠት አገራችን አደጋ ላይ እንድትወድቅ የሚሰሩ አካላት ቆም ብለው ማሰብ እንዳለባቸውም ተናግረዋል።
የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። እንደ ወትሮ መረጃዎቻችን በየሰዓቱ እንዲደርሷችሁ like፣ subscribe ያድርጉ። አስተያየቶቻችሁን በአስተያየት መስጫዎች ላይ አድርሱን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን፣ ሰላሙን ያብዛላችሁ።